ምግብን አበርክቶ ሰጣቸው። አምስት ህብስትና ሁለት አሳ ይዘው ነበረ እና የሚበሉት ነገር የላቸውም፣ በደንብ አልያዙም። የሚበሉት አላቸው ብሎ ጌታ ኢየሱስ ይጠይቃል እና እነ ፊልጶስ ይመልሳሉ፣ አይ ኧረ በጣም ጥቂት የያዘ ሰው አለ እዛ ጋር እና እሱ ደግሞ ለማንም ሊበቃ አይችልም። እዚህ ወንዶቹ ብቻ 5000 ናቸው። አስቡ፣ ሴቶቹ ከተቆጠሩ ከዛ በላይ ናቸው ማለት ነው። እና አምስት ህብስትና ሁለት አሳ ብቻ እንዳለ ይነግሩታል። እሱን ያመጣና አምስቱን ህብስት ሁለቱን አሳ አበርክቶ 5000 ወንድ ብቻ 5000 ህዝብ አብልቶ ጭራሽ ይተርፋል ማለት ነው። እና እሱን ይናገራል እስከ ቁጥር 13 ድረስ እሱን ታሪክ ነው የሚያትተው። እና ይህንን ያዩ እንግዲህ እሱን ሲከተሉ የነበሩት ምን ብለው ተናገሩ? ቁጥር 14 እና 15 እንዲህ ይላል። ከዚህ የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። በዚህም ምክንያት ኢየሱስ ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ወደ ተራራ ብቻውን ፈቀቅ አለ ይላል። እና አዩትና ኧረ ይሄ ይመጣ ዘንድ ያለው ነቢይ ነው አሉ። አስበዋል። አምስት ህብስትና ሁለት አሳ ቀርቦለት አበርክቶ 5000 ወንድ ብቻ guys፣ 5000፣ 5000 ወንድ። እዛ ውጭ ደግሞ ሌሎች በጣም በርካታ ህዝቦች፣ እነዛን ሁሉ ማብላቱ ብቻ ጭራሽ ተርፏል። የሆነ ያህል አስራ ምናምን መሶብ ደግሞ የተረፈ ደግሞ ይዞ ተመልሰዋል። ይህንን ሲያዩ ህዝቡ ኧረ ይሄ ይመጣ ዘንድ ያለው፣ ወደ ዓለም ይመጣ ዘንድ ያለው ነቢይ ነው አሉ። የሚጠበቅ ነቢይ አለ አለ። ዘዳግም 18 ላይ እንደተነገረው እግዚአብሔር አምላክ ሙሴን ተናግሮት ነበረ። ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላችኋለሁ ተብሎ ስለነበር ያ የተነገረው ለጌታችን ኢየሱስ ነው። ጌታችን ነቢይ ነው፣ ግን ከነቢያት አንዱ ማለት አይደለም። ማለት እንደ ማንኛውም ተራ ነቢይ ሳይሆን ጌታ ኢየሱስ እርሱ ነቢይ ማለት መምህር ማለት ነው። የእግዚአብሔርን ነገር ገልጦ የሚናገር ማለት ነው። ወደፊት የሚመጣውንም የሚናገር ሊሆን ይችላል፣ ትክክል። በዋናነት ግን ነቢይ ማለት መምህር፣ የእግዚአብሔርን ነገር ገልጦ የሚናገር፣ ምስጢርን ገልጦ የሚናገር እርሱ ነቢይ ይባላል። ጌታችንና መድኃኒታችን ኢየሱስ ደግሞ የእግዚአብሔር ልጁ እንደመሆኑ መቼም ቢሆን እግዚአብሔርን ያየው አንድ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ ግን እርሱ ተረከው ተብሎ ስለተነገረ የእግዚአብሔርን ነገር በእጅጉ የሚተርክ ነውና ከዛ አንጻር ነቢይ ተብሎ ሊጠራ ይችላል። ስለዛ እንደ ማንኛውም አይነት ነቢይ ሳይሆን አንድምታው እንደሚያስቀምጠው የባህሪ ነቢይ ብሎ ያስቀምጧል። ልክ እንደዛ ማለት ነው። ለማንኛውም ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። ስለዛ በእነ ሙሴ የተነገረለት ይመጣ ዘንድ ያለው ያ ነቢይ ኧረ ይሄ ነው ብለው አሰቡ። ከዛ ወዲያውኑ ደግሞ ሊያነግሱት እንደሆነ አወቀ ጌታችን ኢየሱስ። ወዲያውኑ ያን ምግብ ሲያበረክት ምናምን ሲያዩት ይህንንማ ማንገስ አለብን፣ የምን ውጣ ውረድ ማብዛት ነው፣ የምን መፍጋት ነው ለምግብ፣ እሱን ነው እንጂ አንግሶ መቀመጥ አይነት ነገር። ልክ ሕዝበ እስራኤል በምድረ በዳ ልክ ሲጓዙ 40 ዓመት ያህል እግዚአብሔር አምላክ ከሰማይ መናን እያወረደ ሲያበላቸው ነበር። እንግዲህ በሰዓቱ እዛ ፊት ለፊት ላይ የሚያዩት ሙሴ ነው። ሙሴ፣ አንዴ ይቅርታ፣ ሙሴ ወደ እግዚአብሔር ይጸልያል። እግዚአብሔር አምላክ ለሕዝቡ የሚያስፈልገውን ይሰጣል፣ ይመግባቸዋል። መናን በዛ በምድረ በዳ ለ40 ዓመት ሙሉ እያዘነበላቸው ከላይ የሚቀበሉትን ያንን መና እየበሉ ተጉዞ ነበረ እና አሁን እነዚህ ሰዎች ደግሞ ይመጣ ዘንድ ያለው ነቢይ ሙሴን ተክቶ ወይም በሙሴ በኩል ተነግሮለት የመጣው ይህ ነቢይ ነው ብሎ ስላሰቡ፣ okay፣ ስለዛ ጉዟችን ሁሉ እንደ ይህን ነገር እያበላን ሊያኖረን ይችላል ብሎ ስላሰቡ ሊያነግሱት ወደው ነበረ። ጌታችን ግን ምድራዊ ንግስናን አይፈልግም። ምድር ሁሉ የእርሱ ናት። ጌታ ኢየሱስ ሰማያዊ ንጉሥ ነው እና ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ ጌታ ኢየሱስ። ሰው ይከተሉታል ምናምን ነገር፣ ጌታችን ተከትለውት ይሄዳሉ ምናምን አያቸው እና ክርስቶስ ኢየሱስ ምን ያውቃል? አይ በቃ እየፈለጉት ያሉት የምርም እንደው ምልክትን አይተው ምናምን ከእግዚአብሔር የሆነ ሰው እንደሆነ አውቀው እግዚአብሔር ወዶት ምናምን ሳይሆን በቃ ምግብ ስለበሉ ለዛ እንደተከተሉት ያውቃልና ቁጥር 26 ላይ እንዲህ ይላል። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ስለዚህ ቁጥር 27 ላይ እንዲህ የሚል ታላቅ ምክርን መከራቸው። ለሚጠፋ መብል አትስሩ፣ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር የሰው ልጅ ለሚሰጣችሁ መብል ለእርሱ ስሩ እንጂ አለ። ምንድን ያለው? ይሄ በጣም ወሳኝ ቃል ነው፣ እንዳትረሱ። ለሚጠፋ መብል አትስሩ፣ ለሚጠፋ መብል አትስሩ። ታዲያ ለምን ይስሩ? ነገር ግን ለዘላለም ሕይወት ለሚኖር መብል፣ ለዘላለም ሕይወት ለሚኖር መብል ማን ለሚሰጣችሁ? የሰው ልጅ ለሚሰጣችሁ። የሰው ልጅ የተባለው ራሱ ጌታ ኢየሱስ ነው። እርሱ ለሚሰጣችሁ ለዘላለም ሕይወት ለሚኖረው መብል ለእርሱ ስሩ እንጂ ለሚጠፋ መብል፣ ይኸው አሁን በልታችሁ አሁን ይርባችሁ የለ መልሱ። እርሱ ከሞት ይታደጋችኋል።
በኋላ ላይ ይነግራቸዋል። አባቶቻችሁ በዛ በምድረ በዳ መና በሉ ሞቱም፣ ከሞት ሊታደጋቸው አልቻለም። በልታችሁ የሚርባችሁ ነገር ነው፣ የሚጠፋ ነው። ይህ መብል ይጠፋል፣ እንዳትረሱ። የሰው ልጅ ለሚሰጣችሁ መብል ስሩ ይላል። ምን በሉ? ስሩ። ይህንን የሰሙ አይሁዳውያን ወዲያውኑ ለዘላለም ሕይወት የሚኖር መብል የሰው ልጅ ይሰጣል። ለዚህ ደግሞ መስራት አለብን። ምን እንስራ፣ ምን እንስራ ብለው መጠየቅ ይጀምራሉ ማለት ነው። እዛው ጋር ቁጥር 28 ላይ ቀጠል አድርጎ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ጌታ ኢየሱስ መለስ አድርጎ አሁን ተመልከቱ፣ ስሩ ያላቸው ለዘላለም ሕይወት ለሚኖር ለማይጠፋ መብል አይደል? ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ለእርሱ ስሩ አለ። ምንድን ነው አሁን የሚያስፈልገው? ለቅዱስ ቁርባን። አሁን እንግዲህ የቅዱስ ቁርባን ነው ብለን ነው የምናምነው። በኋላ ላይ ስጋዬ ደሜ እያለ ይሄዳል። ለዘላለም ሕይወት ለሚኖር የሰው ልጅ ለሚሰጣችሁ መብል ስሩ ይላል። ቁጥር 51 ላይ እዚህ ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ዝቅ ብሎ ይህን ነገር በምን መልኩ ያብራረዋል? የሰው ልጅ ለሚሰጣችሁ አይደል ያለው? እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ብሏል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ምኔ ነው? ስጋዬ ነው። ስጋዬ ነው። እኔ የምሰጠው እርሱ በቃ መብሉ እርሱ ስጋዬ ነው፣ ስጋዬ ነው ብሏል። ስለዚህ ስለ ስጋና ደሙ ነው። ግን አንዳንድ ሰዎች አሁን እዚህ ላይ አስቀድሜ የምነግራችሁ ነገር ምንድን ነው? ፕሮቴስታንት በተለይ ወንድም እህቶቻችን አይ እዚህ ዮሐንስ ወንጌል ምዕራፍ 6 ላይ ጌታ ኢየሱስ ስለ ስጋው ሲናገር፣ ስለ ደሙ ሲናገር፣ ስጋውን ስለ መብላት፣ ደሙ ስለ መጠጣት ሲናገር ስለ ቅዱስ ቁርባን እየተናገረ አይደለም፣ ስለ ጌታ እራት እየተናገረ አይደለም ብለው አይ አንዳንዶቹ ስለ እምነት ነው የሚናገረው፣ በቃ እንደዚህ የሚመስል ነገር ምናምን እንደዚህ አይነት ነገሮችን ያስቀምጣሉ። Okay፣ የሚናገረው ስለ ጌታ እራት ነው ወይም ስለ ቅዱስ ቁርባን ነው። እሱን አብረን የምናየው ይሆናል ማለት ነው። እንግዲህ እዚሁ ጋር እያብራራን ስንሄድ፣ ስለዚህ አሁን ለዘላለም ሕይወት ለሚኖር የሰው ልጅ ለሚሰጣችሁ መብል ለእርሱ ስሩ ይላቸውና ያ ስራ ምንድን ነው ብሎ ሲጠይቁት ደግሞ ጌታ ኢየሱስ እንዲህ ብሎ መለሰላቸው። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። ይህ የእግዚአብሔር ስራ እርሱ በላከው ማለትም በእኔ እያላቸው በጌታ ኢየሱስ በእርሱ እንድታምኑ ነው። አሁን የሰው ልጅ መብልን ይሰጣል አለ። የሰው ልጅ የሚሰጠውን መብል ለማግኘት ደግሞ ስሩ አላቸው። የሰው ልጅ መብልን ይሰጣል። ይህንን መብል ለማግኘት ደግሞ ስሩ አላቸው። ስራው ደግሞ ምንድን ነው አለ? እምነት ነው። እምነት ነው። የሰው ልጅ መብልን ይሰጣል። ያንን መብል ለማግኘት መስራት አለባቸው። ያ ስራ ደግሞ እምነት ነው። እምነት ምን ለማግኘት? መብልን ለማግኘት። ስለዛ እምነት ራሱ መብል አይደለም። እምነት መብሉን የምናገኝበት መንገድ ነው። ቀላል አይደለም? ይሄ ቀላል፣ በጣም simple። አንዳንድ ሰዎች ራሱን ስጋውን መብላት ደሙን መጠጣት እሱ ነው በቃ እምነትን ለማመልከት ነው ይላሉ። ምክንያቱም ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ስለሚል፣ አንዳንዶች ደግሞ አይ ከእምነት በቀር የዘላለም ሕይወት የምናገኝበት ምንም ሌላ ነገር የለም ስለሚሉ ቅዱስ ቁርባኑንም ጥምቀቱን ሁሉን ነገር አስወግደው እምነት ብቻ ስለሚሉ ነጥለውት በቃ እንደው ይሄ ነገር ስጋው ደሙ ምናምን የሚባለው ነገር እምነት ቢሆን ነው ብለው ያስባሉ። ግን አይደለም። ምን አላቸው ጌታችን ኢየሱስ ቁጥር 27 ላይ እንዳልኳችሁ ለሚጠፋ መብል አትስሩ፣ ይልቁንም ለዘላለም ሕይወት ለሚኖር የሰው ልጅ። ስራው ደግሞ ምንድን ነው አለ? እምነት ነው። በጌታ ኢየሱስ ማመን ነው። ስለዚህ በክርስቶስ ስታምን ኢየሱስ ያ የሰው ልጅ የሚሰጠውን መብል ያኔ ትቀበላለህ። ስለዛ እምነት ቅዱስ ቁርባንን መቀበያ እንጂ ራሱ ቅዱስ እምነት የጌታ ስጋና ደም መቀበያ እንጂ ራሱ ስጋና ደሙ አይደለም፣ አይደለም። ስጋና ደሙን ለመቀበል ግን የሚያስፈልግ አንድ precondition ነው። ስጋና ደሙን ማግኘት ትፈልጋለህ? ስጋው ደግሞ ያስፈልጋል። የጌታ መብል የሰው ልጅ ወይም ክርስቶስ የሚሰጠው መብል ያስፈልጋል። አዎ ያስፈልገኛል ካልክ ማሟላት ያለብህ ነገር አለ። ምን? እምነት። እግዚአብሔር አብ በላከው በልጁ በኢየሱስ ማመን አለብህ ነው። እንዲህ ብሎ ነገራቸው እና ያኔ መለስ አድርገው አይሁዳውያን እንዲህ አሉት። እንግዲህ እሺ፣ እንኪያ አይተን እንድናምን፣ እንኪያስ አንተን አይተን እንድናምን ምን ምልክት ታደርጋለህ? ምንስ ትሰራለህ? አሉት። በእኔ እመኑ አልክ? አዎ። እንመን? አዎ። እሺ እንድናምን እስቲ ምን ምልክት ታሳየናለህ? ይሉና አሁን የሙሴን ያነሱለታል። ከላይ ከፍ ብሎ ታስታውሳላችሁ። አረ ይህ ወደ ዓለም ይመጣ ዘንድ ያለው ነቢይ ነው ሲሉ እግዚአብሔር ሙሴን እንዳንተ ያለ ነቢይ ያስነሳላችኋል ብሎት አልነበረ? ሙሴ ደግሞ በነበረበት ሰዓት ላይ መናን አስወርዶ ሲያበላቸው አልነበር? መናን ከየት? ከሰማይ እግዚአብሔር ነው የሰጣቸው። Actually ግን በሙሴ ሰዓት ነው ይሄ ነገር የተከሰተው። ይህ ታላቅ ተአምር የተከሰተው በሙሴ ሰዓት ነው። ያ መና by the way በጣም ትልቅ ተአምር ነው። ምንድን ነው? በጣም ትልቅ ተአምር ከመሆኑ የተነሳ ምናልባት በኋላ ላይ የሚመጡ እስራኤላውያን ልክ ይሄ ነገር ሲነገራቸው ማለት ነው፣ እንዲህ እግዚአብሔር አምላክ እኮ ከግብፅ ባርነት ነፃ ሲያወጣን፣ በዛ የኤርትራን ባህር ወይም ቀይ ባህርን ተሻግረን ካለፍን በኋላ ለ40 ዓመት ያህል ያሳየንን ያችን የተስፋይቱን ምድር ከነአንን እስከምንረግጥ ድረስ ለ40 ዓመት ሙሉ ከሰማይ መናን እያወረደ ህብስትን እያወረደ ያበላን ነበረ ብለው ሲነግሯቸው እንዳይጠራጠሩ ልጆቻቸው ከዛ ሲወርድ ከነበረው መና ማለት ነው ቅድስተ ቅዱሳን ውስጥ የሚቀመጥ፣ እንደ ማሳያ ሆኖ የሚቀመጥ፣ በጣም ቅድስት የሆነ፣ በጣም የተቀደሰ holiest የምትባል ስፍራ ውስጥ እዛ ውስጥ እንዲቀመጥ ራሱ አድርጓል እግዚአብሔር። ይቀመጥ ብሎ አዘዘ ሙሴ። ያ መና መውረዱ በጣም ትልቅ ነገር ነው። በነገራችን ላይ በጣም ትልቅ ነው አይደል? አስበዋል። ህዝበ እስራኤል አሁን ያንን ጊዜ አስቡት። ህዝቡ በጣም ብዙ ተአምር ያየ ማለት እግዚአብሔር በጣም በጣም የሀገር ድንቆችን ያደረገለት አማራሪ ነው። ያ by the way ለእኛ እንደ ምሳሌ ነው። አንደኛ ቆሮንቶስ ምዕራፍ 10 ላይ ቅዱስ ጳውሎስ ወንድሞቼ ይህን እንድታውቁ እወዳለሁ። አባቶቻችን ሁሉ በዛ ምንድን ነው በምድረ አባቶቻችን ሁሉ በዛ ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። አባቶቻችን ሁሉ በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ እያለ ይናገራል። ሁሉም ያንን መንፈሳዊ መብል በሉ፣ ያንን መንፈሳዊ መጠጥ ጠጡ እያለ ይነግራቸውና ደግሞ እንዴት ወደ ጣዖት እንዳዘነበሉ፣ ወደ ሴሰኝነት እንዳዘነበሉ፣ እግዚአብሔር እንዴት እንዳስቆጡት፣ ከእነርሱ በብዙዎቹ እግዚአብሔር ደስ እንዳላለው ይነግራቸውና ይህ ሁሉ ነገር ደግሞ ለእኛ ምሳሌ ይሆን ዘንድ ተጻፈ ብሎ ይናገራል። ለእኛ ምሳሌ እንዲሆን ነው ያ ሁሉ ነገር የተጻፈው። ያ ሁሉ ነገር በነ ሙሴ ሰዓት የነበረው ነገር ለእኛ ምሳሌ ነው። እነርሱ በስጋ ቀማምሰውታል፣ እኛ አሁን በመንፈስ እንድንቀምሰው። እነሱ በስጋ ተጉዘዋል። ስጋዊ የሆነ ርስትን አሳይቷቸው እግዚአብሔር። እስቲ የትኛውን ርስትን ያሳያቸው እግዚአብሔር? ወዴት ርስት ነበር ሊያወጣቸው የጠራቸው guys? ከዛ ከግብፅ ባርነት ነፃ አውጥቶ እግዚአብሔር ያንን ህዝብ፣ ህዝበ እስራኤልን፣ እስራኤል ዘስጋ፣ በስጋ የሆነውን እስራኤልን ተመልከቱት ይላል አይደለ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 18 ላይ በስጋ የሆነውን እስራኤልን ተመልከቱት ይላል። በስጋ የሆነ እስራኤል፣ ከስጋ አንጻር የሚጓዘውን ያንን እስራኤልን እግዚአብሔር ፊት ለፊት ላይ ያሳየው ከነዓንን ነው። ከነዓንን ነው። ወተትና ማር የምታዘንብ ተብሎ የተነገረላት ያቺ የተባረከች ምድር እሷን አወርሳችኋለሁ፣ ርስታችሁ እርሷ ናት። ከዛ ባርነት አውጥቼ ወደዛ ክብር ነው ወስዳችሁ ብሎ እግዚአብሔር ህዝቡን አስጀመራቸው፣ ጉዞ ነው አስጀመራቸው። እኛንም አሁን እሺ፣ ምሳሌነቱን እዛው እያነጻጸርኩ ላሳያችሁ። እኛንም ዛሬ guys ከኃጢአት ባርነት ህዝቡን ያኔ ከግብፅ ባርነት ነፃ ለማውጣት ማን ላከ? ሙሴን ልኮ ከግብፅ ባርነት ነፃ አወጣ እና ጉዞ አስጀመራቸው። የተስፋይቱ ምድር ምንድን ነው አመላክቶ ማለት በተስፋ መልክ ሰጥቷቸው በቃ ወደዛችሁ ወስዳችኋለሁ አላቸው። እኛንም ደግሞ በአዲስ ኪዳን የሆነ አንድ random ነቢይ እዚህ ምድር ላይ ያለ እስቲ አንተ ሂድላቸው ብሎ አይደለም። ይልቁንም ብቸኛና የገዛ ልጁን ጌታችን ኢየሱስን በመላክ፣ እግዚአብሔር ወደ ዓለም ልጁን ኢየሱስ ክርስቶስን በመላክ ከኃጢአት ባርነት ነፃ በማውጣት ወደፊት ሰማያዊት የሆነችውን ኢየሩሳሌምን፣ ሰማያዊት የሆነችውን መንግስቱን ተስፋ አስደርጎን ጉዞ አስጀመረን። ያኔ ሙሴ ላከው ባሪያውን ሙሴ፣ አሁን ደግሞ ልጁን ኢየሱስ ክርስቶስን በዘመን ፍጻሜ ላከው ነው እና እንደዛ ነው። ሰው ሙሴ ህዝቡን ይዞ በባህር መካከል ተሻገረ ማለት ታሪኩን ታውቁታላችሁ። ያው እሱ መቼ ስለእናንተ አይነገርም። ዘጸአት ላይ እንደተነገረው ዘጸአት ምዕራፍ 14 ላይ ህዝቡ ይሄዳል ማለት ያው እንደምታስታውሱት ፈርዖን አልለቅም ይህንን ህዝብ ብሎ ልቡን በጣም እልኸኛ አድርጎ ነበር እና እግዚአብሔር በጣም ብዙ ታምርን አሳየው። የሆነ ታምርን ሲያሳየው የእሱ ጠንቋዮች፣ ይሄ የዚህ የፈርዖን ጠንቋዮች ይመጡና ይህንን እኛ እናደርገዋለን እያሉ እያመሳሰሉ ለማድረግ ሲሞክሩ ሲሞክሩ በዛው በቃ ምንድነው የፈርዖንም ልቡ ደንድኖ እልኸኛ ሆኖ ህዝቡን አልለቅም ብሎ እግዚአብሔር በጣም ብዙ አደገኛ አደገኛ ታምራትን አሳየ አሳየ አሳየ። መጨረሻ ላይ በኩራትን እገድላለሁ አለ። የጥፋት መልአክ ላከ እግዚአብሔር። ስለዚህም በግብፃውያን ዘንድ በየቤቱ እየገባ ያ የጥፋት መልአክ ምን አደረገ? በኩራትን ሁሉ ገደለ። በኩራትን ሁሉ ገደለ።
በኩር ማለት የመጀመሪያ የሚወለዱ ልጆች፣ የመጀመሪያ የተወለደ ልጅ ባይኖር ራሱ ከዛ ቤት ውስጥ እጅግ የተወደደውን ነገር ያጠፋ ነበር፣ ያጠፋ ነበር። ያኔ ፈርዖን በቃ ይውጡልኝ አለ። ሄዱ። ሄደው ባህሩ ጋር ደረሱ ማለት ነው፣ ኤርትራ ባህር ጋር። ዞር ብሎ ሲያዩ ግን ፈርዖን ሀሳቡን ቀይሮ መጣ፣ ጨፍጭፎ ሊገላቸው ማለት እዛው በረሃ ላይ። እና ህዝቡ ተጨነቀ። እንዳያመልጡ ፊት ለፊት ላይ ባህር ነው፣ ቀይ ባህር። ዞር ብሎ ሲያዩ ፈርዖን ከነጭፍሮቹ እየመጣ ነው እና ሳንድዊች ነው የሆኑት። እዚህ ጋር ባህር አለ፣ እዛ ጋር የፈርዖን ጭፍሮች አሉ፣ እየመጡ ነው። እና አማረሩ። እዛው ብንኖር ይሻለን ነበር፣ በበረሃ እዚህ ዝም ብለህ ልታስገድል፣ ልታስጨርሰን፣ ልታስጨፈጭፈን ይዘህን ወጣ አሉት ሙሴን። እና ሙሴም ወደ እግዚአብሔር ጮኸ። ከዛ በኋላ እግዚአብሔር ግን ኧረ አትጩሁብኝ አለ። በል ተነስ፣ ባህሩን ምታው፣ እሺ ይከፈላል ነው፣ አለቀ። ለእግዚአብሔር የሚሳነው ነገር የለም ነው። በጣም ይሄ እኮ በጣም የሚያስደንቅ ድንቅ እኮ ነው። ሁሌ ስንሰማው ስላደግን ነው እንጂ ሙሴ ተነስቶ ባህሩን በበትር መቶት እንደ ግድግዳ ለሁለት ተከፍሎ ባህር በደረቅ መሬት መሄድ ይሄ እንደምን ያለ ነው? ይሄ እግዚአብሔር በጣም ትልልቅ ታምር አድርጎ ህዝቡን በዛ መልኩ ያሻገረ። በጣም ድንቅን እግዚአብሔር ለህዝቡ ያሳያቸዋል። ከዛ በኋላ ፈርዖንን እዛው አስጥሞ ያስቀረዋል። ይህንን ጳውሎስ ምን ብሎ ፈታው? ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ አለ። ይህን መሻገራቸውን ጥምቀት አለው። ማንን ይተባበሩ ዘንድ? ሙሴን ይተባበሩ ዘንድ። አሁን ደግሞ በሐዲስ ኪዳን ለእኛ የተላከልን ሙሴ አይደለም። እውነተኛው ሙሴያችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ከእርሱ ጋር ለመተባበር እንጠመቃለን። ያኔ ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ አለ። መሻገራቸውን ሰው ከፈርዖን ባርነት ሙሉ በሙሉ ለመጨረሻ ነፃ ያወጡት ያኔ ነው። ፈርዖንንም በባርነት ሲገዛቸው የነበረውንም ጨፍልቆ ያሰጠመላቸው ያ ጥምቀታቸው ነው። አሁንም በሐዲስ ኪዳን ለኛ ከጌታ ኢየሱስ ጋር ለመተባበር ስንጠመቅ በባርነት ይገዛን የነበረው ያ ኃጢአት ሙሉ በሙሉ ተውጦ ይቀርና እኛ ደግሞ ነፃ እንወጣለን ነው። ከዛ በኋላ ህዝቡ ነፃ ከወጣ በኋላ ምግብ ያስፈልገዋል እና ማማረር ጀመረ። የቤት እግዚአብሔር ህብስትን ከላይ ያወርድላቸው ጀመረ። መናን ያወርድላቸው ጀመረ። መናን ያወርድላቸው ጀመረ። መናን ያወርድላቸው ጀመረ። ሰው ያበላቸዋል ማለት ነው። ስለዚህ አሁን መናን ሲያወርድላቸው መሻገርን አንዴ ነው። ጥምቀት አንዴ እንደሆነች ሁሉ በቃ በባህር መካከል መሻገር አንዴ ነው የተሻገሩት። ከዛ በኋላ ግን ህብስትን መብላትን ግን ሁሌ እየበሉ መኖር ስላለባቸው ወደ ርስታቸው ምድር፣ ወደዛች ተስፋ ወዳስደረጋቸው ምድር እስኪደርሱ ድረስ ምግቡን ግን አልከለከለም። ለ40 ዓመት ሙሉ እዛ እስኪደርሱ ድረስ ህብስትን እያወረደ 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 ያበላቸው ነበር። አሁን በሐዲስ ኪዳን ደግሞ እኛም አንድ ጊዜ ከተጠመቅን በኋላ ድጋሚ ጥምቀት አትደጋገምም። ግን ምን ያስፈልገናል? መብል። አይተዋል። መብል ያስፈልገናል። እነዛ ተጠመቁ ሲባል ያው ስጋዊ በሆነ መልኩ ነው። እኛ ግን እዚህ መንፈሳዊ በሆነ መልኩ ተጠምቀን ከኃጢአት እጦት ቀጭጨው ምን ብለው በቃ እዛው ይሞቱ ነበር፣ ይጠፉ ነበረ፣ ይጠፉ ነበር። ልክ እንደዚህ ሁሉ አሁንም ደግሞ እኛ በመንፈሳዊ ሕይወታችን ከፍ እያለን እየሄድን ወደዛች ወደ ርስት ለመግባት ከፈለግን ግዴታ መብል ያስፈልገናል። የሚያስፈልገን መብል በመንፈሳዊ ከሆነ የምንሄደው መንፈሳዊ ነው እንጂ ስጋዊ አይደለም። ለዚህ ነው መንፈሳዊ መብል ያስፈልገናል። መንፈሳዊ መብል ከሌለን በመንፈሳዊ ሕይወታችን ቀጭጨን እዛው እንሞታለን እንጂ አንገባም። ያችን ርስት ዝም ብለን በቃ እዛው ከሩቅ አይተን ብቻ በቃ እዛው እንቀራለን። አለቀ። አይተዋል። ጉዞ ውስጥ አስገብቶን። ስለዛ ምን ያስፈልገናል? መንፈሳዊ መብል። ለሕዝበ እስራኤል ስጋዊ የሆነ ርስትን አሳይቷቸው ስጋዊ ምግብ ሰጣቸው ለስጋቸው ብርታት፣ ለእኛም ደግሞ በመንፈሳችን እንድንበረታ፣ በመንፈሳዊ ሕይወታችን እንድንበረታ መንፈሳዊ ርስትን አሳይቶ መንፈሳዊ መብልን ሰጠን። እርሱም ከሰማይ የወረደው ይህ መና ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ለዛ ነው ጌታ ኢየሱስ ሲናገር አባቶቻችሁ፣ ቆይ አንዴ፣ አሁን ይህን ነገር ያዙና በጭንቅላታችሁ። ከዛን አሁን አይሁዳውያን እንዲህ አሉት፣ ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። መና በሉ አባቶቻችን፣ እንዲህ አይነት ምልክትን አይተዋል ያኔ፣ አንተስ ምን አይነት ምልክት ታሳየናለህ አሉት። Okay፣ አባቶቻችሁ መና በልተዋል ያኔ፣ አሁን የሚያስፈልጋችሁ መና ምን አይነት መና ነው? ጌታ ኢየሱስ መለስ አደረገና እንዲህ አለ፣ ቁጥር 32 ላይ፣ ኢየሱስም እውነት እውነት እላችኋለሁ እውነተኛ ህብስት ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ ህብስት የሰጣችሁ ሙሴ አይደለም። እሺ፣ የእግዚአብሔር ህብስት ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። አሁን ትናፍቃላችሁ ከሰማይ ህብስት እንዲወርድ? በቃ ከሰማይ የሚወርደው ህብስት እርሱ ሕይወትን የሚሰጥ ነው ለዓለም ሕይወትን የሚሰጥ ነው። አሁን በአዲስ ኪዳን ያለውን ተመልከቱ። ለዓለም ሕይወትን መስጠት የሚችል አይነት ህብስት። ስለዚህም ጌታ ሆይ ይህን ህብስት ዘወትር ስጠን አሉት። አይተዋል። ይህ ህብስት አዎ፣ የምር ለዓለም ሕይወት የሚሰጥ ህብስት ልትሰጠን ነው? በቃ ስጠን ይህንን አሉት። ይህንን ህብስት ስጠን። ጌታችን ኢየሱስ መልሶ እንዲህ አለ፣ ቁጥር 35 ላይ ኢየሱስም እንዲህ አላቸው፣ የሕይወት ህብስት እኔ ነኝ። አሁን ህብስት እያልኩኝ ተርጉም እየጠራሁት ነው። እንጀራ ይላል። የሕይወት እንጀራም የሕይወት ህብስትን ብትሉ ችግር የለም። እሺ፣ ችግር የለም። ቀጥታ ቃሉ ቂጣ ወይም ህብስትን የሚያመለክት ነው። የሕይወት ህብስት እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ እላችኋለሁ አለ። ልክ አሁን እንደው በቃ እንደው ያኔ ከሰማይ መና ወርዷል፣ ሰው ምልክት አሳየን ሲሉት፣ okay ከሰማይ የሚወርደው መና ሕይወትን የሚሰጥ ነው። ያ ሕይወትን የሚሰጠው ህብስት ደግሞ እኔ ነኝ አላቸው። ኢየሱስ ምን አላቸው? የሕይወት እንጀራ የሕይወት ህብስት እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ እላችኋለሁ። ስለዚህ ወደ እኔ የሚመጣ ካለ አይራብም፣ በእኔ የሚያምን ካለ አይጠማም። ለምን? እኔ ነኝ አሁን ከሰማይ የወረደ ትበሉት ዘንድ የተሰጣችሁ ይኸው እኔ ነኝ፣ እኔ ነኝ። ይህንን ደግሞ ለማግኘት ምን ማድረግ አለባቸው? ከላይ እንደተናገረ ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ለእርሱ ስሩ ብሏቸው ነበር። ለእርሱ ምን ያስፈልጋል? መስራት ያስፈልጋል። ያ ስራ ደግሞ ምንድን ነው ብሏል? ማመን። በማን? በኢየሱስ በላከው እንድታምኑ ነው አላቸው። ስለዛ ያንን መብል ለማግኘት ማመን አለባቸው። ስለዚህም ወደ እኔ የሚመጣ በእኔም የሚያምን አይራብም አይጠማም አለ። በጌታ ኢየሱስ የሚያምን ይህ የሕይወት ህብስት ይህ የሕይወት መብል ይሰጠዋል። ስለዚህ አይራብም አይጠማም። ምን የሚያደርግ? ወደ ክርስቶስ የሚመጣ በክርስቶስ የሚያምን። አላምንም ካላችሁ ግን አይሰጣችሁም። ቅዱስ ቁርባን አይሰጣችሁም። የጌታ ስጋና ደም ናቸው። Okay። ነገር ግን እነርሱ አላመኑም። ስለዛ ጌታ ኢየሱስ ምን አላቸው? እንዳላመናችሁ ግን አልኳችኋል። Then አይሁዳውያን ማንጎራጎር ጀመሩ። ቁጥር 41 ላይ እንዲህ ይላል፣ እንግዲህ አይሁድ ከሰማይ የወረደ ህብስት እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ከሰማይ የወረደ ህብስት እኔ ነኝ ስላለ አንጎራጎሩና ምን አሉ? አባቱና እናቱን የምናውቀው። አሁን የመጀመሪያው የአይሁዳውያን ክርክር ይሄ እንዳትረሱ። በኋላ ላይ ስጋው ደሙ ላይ ብቻ አይደለም፣ ገና ከጅምሩ ከሰማይ ወረደ የሚለው ላይ ነው። አባቱን የምናውቃቸው እና አባቱንም እናቱንም እናውቃቸዋለን። ደግሞ አሁን ከሰማይ ወረድኩኝ ይላል እንዴ? አባቱና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል? አሁን ጌታ ኢየሱስ ከሰማይ ወርዷል? አዎ ወርዷል። ቃል ስጋ ሆነ ተብሎ ተነግሮናል። ቃል ስጋ ከሆነ ቃል ሰማያዊ ነው። ከዛ አንጻር ቃል ስጋ ሆነ ተብሎ ሲነገር እርሱ ከሰማይ የሆነ ነው። ዝም ብሎ ከምድር የሆነ ብቻ አንድ እንደ ሙሴ ወይ እንደኔና እንደናንተ አይደለም። ስጋን ይዞ የተገለጠው እርሱ በአካል ደረጃ ሰማያዊ ነው። በቃ አለቀ። ስለዛ ሰማያዊ የሆነው ያ የአብ ቃል ቃለ አብ እርሱ መጥቶ ከእመቤታችን ስጋን ነስቶ በስጋ ተገለጠ፣ በስጋ ተገለጠ። ስለዚህ እርሱ ሰማያዊ ነው። ከሰማይ የወረደ የሕይወት እንጀራ የሕይወት ህብስት ነው ጌታ ኢየሱስ። ግን እዚህ ላይ አንጎራጎሩ። ጌታችን ኢየሱስ በምን መልኩ መለሰ ካላችሁኝ በቃ ራሱ ደግሞ በመናገር ቁጥር 47 ላይ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ይላል። ከሰማይ ወርጃለሁ ስል በቃ አሜን አለቀ። በኢየሱስ አምናለሁ ካልክ ከሰማይ ወርጃለሁ ሲል አሜን ብለህ መቀበል አለብህ። አዎ ኧረ ከሰማይ የወረደ ነው ማለት አለብህ። የሕይወት እንጀራ እኔ ነኝ አለ። በቃ አሜን ብለህ ትቀበላለህ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። አባቶቻችሁ በዛ በምድረ በዳ መና በልተዋል፣ አዎ፣ ግን ሞተዋል። ከሞት ሊያስመልጣቸው አልቻለም ያ መና። እነ ሙሴ የበሉት ከሰማይ የወረደላቸው መና ይበላሉ፣ ይጠግባሉ፣ ለስጋቸው ብርታትን ይሰጣል፣ ይጓዛሉ። አሁን በአዲስ ኪዳን እሱ አይደለም። አሁን በአዲስ ኪዳን ያለው ግን ሰው ከእርሱ በልቶ እንዳይሞት ከሰማይ የወረደ የሕይወት ህብስት አሁን ግን ይህ ነው። ከሰማይ ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ወይም ህብስት ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ደጋግሞ ነው የሚነግራቸው። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ምን ነው አለ? ስጋዬ ነው፣ ስጋዬ ነው። ስለዚህ ከሰማይ ወርጃለሁ ሲል በደንብ አድርጋችሁ ስሙ guys፣ እሺ please። ከሰማይ ወርጃለሁ ሲል አይሁዳውያን ኧረ አባቱንም እናቱንም እናውቃቸዋለን፣ የዮሴፍ ልጅ ኢየሱስ አይደል እንዴት ከሰማይ ወርጃለሁ ይላል ብለው ተቃወሙት።
ከዛ ጌታ ኢየሱስ በምን መልኩ መለሰላቸው? ደጋግሞ ነገራቸው፣ አስረግጦ በእኔ የሚያምን የዘላለም ሕይወት አለው፣ እመኑኝ፣ ከሰማይ የወረድኩኝ የሕይወት እንጀራ እኔ ነኝ፣ እኔ ከሰማይ ወርጃለሁ፣ አዎ ብሎ ደጋግሞ ነገራቸው። ግን እዚህ ጋር ግን ቀጠል አድርጎ ደግሞ ግን ይህን ነገር ነገራቸው። ምን ብሎ? ለዓለም ሕይወትም የምሰጠው እንጀራ ስጋዬ ማለት፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው፣ ስጋዬ ነው፣ ስጋዬ ነው። ያኔ ስጋዬ ነው ብሎ ሲናገር እንግዲህ ተመልከቱ፣ ስጋውን እንድንበላው ጌታ ኢየሱስ ሊሰጠን ነው። ከሰማይ የወረደ ነው። ስለዛ እሱን እንድንበላው ደግሞ የሚሰጠን ደግሞ ስጋውን ነው። ያኔ አይሁዳውያን ሁለተኛውንም ክርክራቸውን አነሱ። ምን አሉ? ቁጥር 52 ላይ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በእርሳቸው ተከራከሩ። አይሁድ ምን አሉ? ይህ ሰው ጌታችንና መድኃኒታችን ኢየሱስ ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል? አረ ከሰማይ የወረደ ነው፣ ይችላል። ከሰማይ የወረደ ነው። ከሰማይ የወረደ ነው፣ አምላክ ነው። ስለዚህ ይችላል። በምን መልኩ ምናምን የሚሰጠን ምናምን የሚለውን ታግሰው ቢሰሙ መልካም ነበር ይላል ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ። ይህንን በተረጎመበት ቦታ እንዴት ነው በምን መልኩ እንደሚሰጣቸው በምን እንዴት ነው ሊያውቁ የሚችሉት ግን ለሚለው እሱን ቢታገሱት ጊዜው ሲደርስ እሱን ያሳያቸዋል። ልክ እንደማን? እንደ ሐዋርያት ታግሰው ቆዩ። ከዚያስ ማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምሮ እንደተቀመጠው ህብስትን አነሳና ጌታ ኢየሱስ ባረከ፣ ቆረሰ፣ ሰጣቸው። ምን ብሎ? ይህ ስጋዬ ነው፣ ይኸው ስጋዬ፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ብሎ አልነበረ ጌታ ኢየሱስ? እዚህ ጋር ማቴዎስ 26 ላይ ስትሄዱ፣ ሉቃስ 22 ላይ ስትሄዱ፣ ማርቆስ 14 ላይ ስትሄዱ ምን ይላል ጌታ ኢየሱስ? ህብስትን አንስቶ ባርኮ ቆርሶ ይኸው ስጋዬ እኮ አለ። ይኸው ስጋዬ፣ በቃ አለቀ። እና እንዲህ መጠበቅ ነበረባቸው። ለማንኛውም አይሁዳውያን ከማመን የራቁ ስለነበሩ ከላይም ጌታችን ኢየሱስ እንዳላቸው ነገር ግን እንዳላመናችሁኝ እላችኋለሁ ብሎ ስለተናገረ ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። አሁን ይህንን በምን መልኩ ነው የሚመልሰው ጌታ ኢየሱስ? እንዳልኳችሁም ጌታችን ኢየሱስ ይህ ሰው ከሰማይ ወርጃለሁ እንዴት ይላል ለሚለው ክርክር ደጋግሞ አስረግጦ በመናገር ነበር ያለፈው። አሁንም ደግሞ ስጋውን ልንበላው እንዴት ይሰጠናል ብለው ሲከራከሩ ጌታችን ኢየሱስ በቃ ቀጥታ ስለሆነ አሁን ከሰማይ ወርጃለሁ የሚለው በቃ ቀጥታ ነው፣ ትክክል ነው። በቃ ከሰማይ ወርዷል። አሁን ስጋውንም ሲል በቃ ቀጥታ ስጋውን እንደሚሰጠን እየነገረን ነውና ይህንንም ደጋግሞ አስረግጦ ሲነግራቸው እናያለን። ምን ብሎ? ቁጥር 53 ቀጣይ ጥቅስ ማለት ነው። ስለዚህ ኢየሱስ እንዲህ አላቸው። ምን አላቸው? እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም፣ የላችሁም። ይሄ በጌታ ስም በጣም ትልቅ የሆነ ቃል ነው። እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አለና ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። አሁን በጣም አሁን ለፕሮቴስታንቱ የሚያስጨንቅ ነው። ለምን እምነት ብቻ የሚል ነገር በቃ አእምሯቸው ውስጥ በጣም ስለተሰነገ እና ስጋው ደሙ ምናምን ከድህነት ጋር ያለውን ግንኙነት ስለማያውቁት ይሄ ለእነሱ በጣም አደገ። ጌታ ኢየሱስ ግን አለ ምን እናድርግ? ስለዚህ አሁን ይሄን የምትሰሙ ፕሮቴስታንት ወንድሞቼ ሁልጊዜ እንደምለውም ልባቸው በጣም ጥሩ የሆኑ ጥሩ ልባም የሆኑ ፕሮቴስታንቶች ይኖራሉ። እና ኢየሱስ የሚላችሁን ስሙት። የሆነ ፓስተር የሚለውን ተውት። እሱ ምን ማለት በቃ እነሱ እንደ ልክ እንደናንተ ሰው ነው። የመሳሳት chance ኡ የሀገር ነው፣ ሊሳሳት ይችላል። ስለዚህ እሱን ሳይሆን ኢየሱስን ስሙት፣ ኢየሱስን ስሙት። ኢየሱስ እንደዚህ አለ፣ ይህ ሰው እንበላው ዘንድ ስጋውን እንዴት ሊሰጠን ይችላል ብለው ሲጠይቁ no እንደው ስጋዬን እንኳን አልሰጣችሁም፣ ግን እንደው ማመናችሁን እንደው እመኑ ለማለት ያህል ብቻ ነው ብሎ ማስተባበያ አልሰጠም። የሰጠው ጌታ ኢየሱስ እንዲህ ሲል እውነት እውነት እላችኋለሁ የሰውን ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። በቃ አለቀ። ስጋዬን እንደሚቀጥል ደግሞ ይደግመዋል። ምን ብሎ? ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ኧረ ጌታ ሆይ ደጋግመህ አስረግጠህ ነገርካቸው። እስቲ ቀጣይም ደግሞ እስቲ ስለ ስጋው ደግሞ ተናግሮ ቁጥር 55 ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና። አሁን ደግሞ እስቲ ቀጣይስ ቁጥር 56 ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ።
ጌታ ሆይ ስጋህ እውነተኛ መብል ነው፣ ደምህም እውነተኛ መጠጥ ነው። እሱን የሚበላ ደግሞ ስጋን የሚበላ ደምን የሚጠጣ በአንተ ይኖራል፣ አንተም በእርሱ ትኖራለህ። አሜን። በቃ አለቀ። አሜን ብሎ መቀበል ነው። ይህ ምን ዝም ክርስቶስ ጋር ሰጣ ገባ ትገባለህ በጌታ ስም። ይህ በጣም ውርደት፣ በጣም shame እኮ ነው። ከጌታችን ከኢየሱስ ክርስቶስ ጋር ብንቃወም ወይም እርሱን በጣም እንዋጋው ብንል by the way ሳናውቀው ክርስቶስን መዋጋት አለ ወይ ሄድበታለሁ። አንዴ ቀጣይስ ምን አለ? ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን አለ ጌታ ኢየሱስ። እሺ እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከክርስቶስ የተነሳ ሕያው መሆን የሚፈልግ ቢኖር ይህንን የሕይወት ህብስት ክርስቶስ ኢየሱስን ይብላ። እርሱም ስለ ዓለም ሕይወት የሚሰጠው ደግሞ መብል ስጋው ነው። ጌታ ኢየሱስ እንደተናገረው በቅፍርናሆም ሲያስተምር ይህን በምኩራብ አላለም። በቅፍርናሆም ሲያስተምር ይህንን በምኩራብ አላለቀ። በቃ በግልጽ ጌታችን ኢየሱስ ይህንን ነገር ተናገረ። Guys፣ ጌታችንና መድኃኒታችን ኢየሱስ ስጋዬን ብሉ ደሜን ጠጡ እያለ አንዳንድ ፕሮቴስታንቶች የሚያነሷት አንድ እንደው በቃ ወርውረው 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 ድንጋይ በቃ ሲጨርሱ የመጨረሻ ላይ የምትቀራቸው አንዲት ድንጋይ አለች። ቁጥር 63 ላይ ስጋ ምንም አይጠቅምም የምትል ክፍል አለች። ስጋ ምንም አይጠቅምም፣ እኔ የነገርኳችሁ ቃል መንፈስ ነው የሚል ቃል አለ። አዴ ያው ቅዱስ ቁርባን አይደለም የሚሉ ሰዎች አሉ። እዛ ላይ ሄድላችኋለሁ። እሱንም በቀላሉ አስረዳችኋለሁ። ግን እስካሁን እንዳየነው ጌታችን ኢየሱስ ስለ ስጋና ደሙ በግልጽ ነው ያስተማረው። በግልጽ እንዲህ በግልጽ ጌታችን ኢየሱስ ሲያስተምር no አይ አልቀበልም አልቀበልም የሚል ሰው ካለ አልቀበልም ማለት ብቻ አይደለም። በነገራችን ላይ አዎ ኢየሱስ ስለዚህ ነገር አስተምሯል፣ ግን እኔ ግን እንደው የመቀበል አቅሙ የለኝም፣ ይህንን አይ ይህን እንኳን አላምንም የሚል እሱ እንደው አንድ ጥሩ ነገር ነው። እዚህ ጋር ራሱ አሁን እዚህ ታሪክ ላይ ራሱ አሁን በኋላ ላይ ስናነበው ብዙዎች የሚያስጨንቅ ንግግር ነው ብለው ጥለውት ሄደዋል ጌታችን ኢየሱስን። ደቀ መዛሙርቱ ከሐዋርያቱ ሳይሆን ከደቀ መዛሙርቱ ከሌሎች ማለት ሲከተሉት ከነበሩት ውስጥ ጌታችን ኢየሱስን በዚህ ትምህርት የተነሳ ብቻ ወደፊት እንኳን አብሮት አልተከተሉም፣ ጥለውት ተመልሰዋል። እነሱ ይሻላሉ። በነገራችን ላይ አንድ ፊቱ ለምን የተናገረው ነገር ገብቷቸው አይ በቃ አናምንም ብለው ሄደዋል አንደኛቸውን። አንዳንዶች ግን አሁን ላይ ምን ያደርጋሉ? ካለማመን አልፈው እንደውም ኢየሱስ እንዲህ ብሎ አልተናገርም ብለው የኢየሱስን ቃል ጠምዝዘው ኢየሱስ ያላለውን እንዳላስመስለው የሚናገሩ ደግሞ ውሸተኞች አሉ። ውሸተኞች፣ ሐሰተኛ ክርስቲያኖች፣ ክርስቲያን ብለው ራሳቸውን ስለሚጠሩ ክርስቲያን ተብለው የሚጠሩ ከሆነ ሐሰተኛ ናቸው እንጂ በፍጹም ክርስቲያን ሊሆኑ አይችሉም። እንደዚያ የሚያደርጉ ሰዎች ኢየሱስ የተናገረውን ጠምዝዘው አይ ኢየሱስ ያለው እንዲህ ነው የሚሉ ካሉ እነሱ ሐሰተኞች ናቸው፣ የክርስቶስ ጠላቶች ይሆናሉ። ሰው ሳያስበው ኢየሱስን እንደዚህ ሊዋጋው ይችላል። በቃል በትምህርት ኢየሱስን ሊዋጋ ይችላል። ስለዚህ እኛ ምን ልንል እንችላለን? ስለዚህ እኛ ምን ልንል እንችላለን? የመውጊያውን ብረት ብትቃወሙ በእናንተ ላይ ይብስባችኋል። ልክ ጌታ ኢየሱስ ሳውልን እንዳለው፣ ሳውል ቤተክርስቲያን በሚያሳድድበት ሰዓት ጌታ ኢየሱስ ተገለጠለትና ሳውል ሳውል ስለምን ታሳድደኛለህ? ጌታ ኢየሱስን ማሳደድ፣ ቤተክርስቲያን ማሳደድ ኢየሱስን ማሳደድ ነው። እንደምታውቁት ቤተክርስቲያን የኢየሱስ አካሉ ስለሆነች እና ሳውል ሳውል ስለምን ታሳድደኛለህ አለውና የመውጊያውን ብረት ብትቃወም በአንተ ላይ ይብስብሃል አለው። ስለዛ ጌታችን ኢየሱስን የምትቃወሙ ስለ ቅዱስ ቁርባን አስተምሮ በግልጽ እንደዚህ በኋላ ሌሎች ማስረጃዎችን እሰጣችኋለሁ ስለ ቅዱስ ቁርባን እንጂ ሌላ ስለምንም እንዳልሆነ ማለት ነው። እንዲህ አስተምሮ እናንተ የጌታችንን ቃል የምትጠመዝዙ ሰዎች ጠላትነታችሁ ከክርስቶስ ጋር ነውና የመውጊያውን ብረት ብትቃወሙ በእናንተ ላይ ይብስባችኋልና ተመለሱ ወደ ኢየሱስ ነው። ኢየሱስ ማለት ብቻ አይደለም። ኢየሱስ ስላልክ ኢየሱስን አግኝተዋል ማለት አይደለም። ትምህርቱን ተቀብለዋል ወይ? እንዲህ ያለ የህይወት የዘላለም ህይወት ትምህርት በዮሐንስ ወንጌል ላይ እንደዚህ ሰፊ ስብከት የሰበከውም የለም። እንደዚህ ሰፊ ስብከት ስለ ዘላለም ህይወት ተሰጥቶ እንደዛ አላለም ብለህ የምጠመዝዝ ከሆነ አንተ የኢየሱስ ጠላት ነህ፣ የክርስቶስ ጠላቱ ነህ። ስለዛ መመለስ አለብህ። ብዙዎቻችሁ ባለማወቅ ነው፣ ያው ሌላ ሰው የነገራችሁን ይዛችሁ ነው እንደዛ የምትሉት። በእርግጥ ሌላ ሰው ሲናገር የሰማችሁትን ይዛችሁ በዛው በእምነት ውስጥ ሆናችሁ ነው እንጂ ሆን ብላችሁ ክርስቶስን ለመቃወም እንዳልሆነ አውቀዋለሁ፣ ብዙ ፕሮቴስታንቶች ማለት ነው። ስለዛ አሁን ልትነቁበት ይገባል። ይሄ ከመጥፎ spirit የመጣ አደገኛ ትምህርት ነው። የክርስቶስ ተቃዋሚ ከሆነ spirit የመጣ ትምህርት ነው። የክርስቶስን ትምህርት የሚቃወም ሁሉ ከክርስቶስ ተቃዋሚ መንፈስ ነው የሚመጣው፣ ወይ ከክርስቶስ ተቃዋሚ መንፈስ ወይ ደግሞ በጣም ፍጹም ከእውቀት ጉድለት ሊሆን ይችላል። Anyways እናንተ ግን ይህንን በመጠርጠር ቶሎ ብላችሁ ወደ ጌታ መመለስ ይገባችኋል ብዬ አስባለሁ።
ስለዛ የጌታ ቤተክርስቲያን እውነተኛውን የክርስቶስን ነገር ትነግራችኋለች። አይ አዎ የሚያወራው ስለ ስጋው ነው፣ ስለ ደሙ ነው። እና የዘላለም ሕይወት ደግሞ ትክክል በጌታ ስጋና ደም ውስጥ አለ። ጌታችን ይሰጣል። በዛ ውስጥ ህብስትን የራሱ ስጋው ስለሚያደርግ፣ ጽዋውንም የራሱ ደሙ ስለሚያደርገው፣ የጌታ ስጋና ደም ደግሞ ሕይወት የሚሰጥ ስለሆነ፣ ለኃጢአት ስርየት የፈሰሰ ደም ከመሆኑ አንጻር ለኃጢአት ስርየት ስለሚሆን ሕይወትን ይሰጣል። ስለዚህ ይህንን ተቀበሉና ቤተክርስቲያን ይኸው ጌታ የሰጠውን ያንኑ ህብስትና ወይን ስጋና ደሙን አሁን ድረስ ትሰጣለችና ኑና ተቀበሉ። ይሄ አዳራሾቻችሁ ውስጥ ምናምን በየቸርቾቻችሁ የምታደርጉት የሆነ ነገር እሱ አይሆንም፣ አይሆንም። ይህ ታላቅ ምስጢር ያለው በጌታ አካል በቤተ ክርስቲያን ውስጥ ብቻ ነው። ከክርስቲያን ውጭ ይህንን ማዕድ መስጠት የሚችል የለም። ከእናት ውጭ ከእናት ብቻ ተመገቡ፣ አለቀ። እናታችን የጌታ ኢየሱስ ቤተ ክርስቲያን ናት። የምንወለደው በዛ ውስጥ ነው፣ በቤተክርስቲያን ውስጥ ነው። እየተመገብን የምንኖረውም በቤተ ክርስቲያን ውስጥ ነው እንጂ ከክርስቲያን ውጭ ምግብ የለም። ስለዛ ዝም ብሎ እናንተም እንደምትሉትም ዝም ብሎ ምሳሌ ምናምን እንደምትሉት አለ አይደለ? በቃ ምንም ህብስት ብቻ ነው። በወይኑ ፈንታ ሌላ ነገር ነው የምታደርጉት መሰለኝ። ሰው ያደረጋችሁ ወይም አድርጉ ወይም ማድረጉ ምንም አድርጉ ብቻ ግን በቃ ይሄ ነው ይሄ ነው ብቻ ብላችሁ እንደምታስቀምጡት የምርም የምርም ዳቦ ብቻ ነው፣ ህብስት ብቻ ነው የምታቀርቡት። ምንም ከጌታ ስጋ ጋር ህብረት የለውም፣ ህብረት አታደርጉበትም። ስለዛ ምንድነው የጌታ ቤተክርስቲያን ጥሪዋን ስታቀርብ እንደዚህ ህይወትን እንድታገኙ ነው guys። ጌታ ኢየሱስን ይህን ያስተማረው። ይሄ የፉክክር ጉዳይ አይደለም፣ የመበሻሸቅ ጉዳይ አይደለም። ይህ የእግዚአብሔር ቃል ነው። የጌታችን ኢየሱስ ቃል ነው። ጌታችን ኢየሱስ ስለ ስጋው ደሙ በጣም በግልጽ ተናግሯል እና ብዙዎች ግን በሰዓቱ ከደቀ መዛሙርቱ ቁጥር 60 ላይ ከደቀ መዛሙርቱ ብዙዎቹ በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ይህ የሚያስጨንቅ ንግግር ማን ሊሰማው ይችላል? የሚያስጨንቅ ንግግር ሊሆንባችሁ ይችላል። ግን ጌታችን ኢየሱስ ከሰጣችሁ በኢየሱስ የምታምኑ ከሆነ አሜን ብላችሁ ተቀበሉት። ለዛ ነው ኢየሱስ የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር መብል ስሩ አላቸውና እርሱም ደግሞ በእኔ እንድታምኑ ነው፣ በላከው እንድታምኑ ነው ያላቸው። ለዚህ ነው እምነት ይፈልጋል። ይሄ ነገር እምነት ይፈልጋል። ህብስቱን ስታዩት የምርም ህብስት ነው። አሁን ሲቀርብ ህብስት ነው፣ ጽዋውም ጽዋ ነው ማለት በአይን ደረጃ ስታዩት። ግን ደግሞ ጌታችን ኢየሱስ ያ ህብስት የምርም የጌታ ስጋው እንደሚሆን፣ ያ ጽዋውን ደግሞ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሙ እንደሚሆን ተናግሯል እና የምርም ይሆናል ብለን እንድናምን ያደርገናል። በክርስቶስ እመኑ አስቀድሞ ይህንን እንድታገኙ፣ ይህንን መብል እንድታገኙ በእኔ እመኑ ያለው ለዚህ ነው። እምነት ይፈልጋል። እምነት ይፈልጋል። ክርስትና ዳስሼ ቀምሼ ምናምን ልለይ ምናምን አይደለም። በእምነት ነው በጣም ብዙ ነገሮችን የምንቀበለው። እና ሰው ጌታ ኢየሱስ ይህንን ነገር ባስተማረ ጊዜ ከደቀ መዛሙርቱ ብዙዎች ብዙዎች ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል ብለው ወደኋላ ተመለሱ። እሺ፣ ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጉሩ በልቡ አውቆ እንዲህ አላቸው፣ ይህ ያሰናክላችኋልን? አሁን ምሳሌ ነው ይላሉ አንዳንድ ሰዎች። ስጋዬ ደሜ ሲል በምሳሌ እየተናገረ ይላል። በምሳሌ እየተናገረ ከሆነ እንደዚህ ሲጨነቁበት አይ ምሳሌ ነው ብሎ ማብራራት ያቅተዋል። በጌታ ምሳሌ ነው ብሎ ማብራራቱን ተውትና ገና ከጅምሩ ገና ከላይ ይህ ሰው እንበላ ዘንድ ስጋውን ሊሰጠን ይችላልን ብለው ሲጠይቁ አይ እናንተ የማታስተውሉ እኔስ የተናገርኩት ስለዚህ ነው ብሎ ማብራራት ያቅተዋል። ያብራራው ነበር። ግን ደግሞ ይልቁንም ከማብራራት ይልቅ ይህ ሰው እንበላው ዘንድ ስጋውን እንዴት ሊሰጠን ይችላል ባሉ ጊዜ የኢየሱስ መልስ እንዲህ የሚል ነበረ። ስጋዬን እውነት እውነት እላችኋለሁ የሰውን ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ፣ እርሱም በእኔ ይኖራል። ሕያው አብ እንደላከኝ ምንድነው ከአብ የተነሳም ሕያው እንደምሆን የሚበላኝም ደግሞ ከእኔ የተነሳ ሕያው ይሆናል እያለ በግልጽ ደጋግሞ ጭራሽ መናገር አይጠበቅበትም ነበር። ምሳሌ ቢሆን ከላይ የተናገረው ጥያቄ ሲፈጥርባቸው ማለት ነው። ጥያቄ ሲፈጥርባቸው መልሶ በዛው መልኩ ስጋዬን ደሜን፣ ስጋዬን ደሜን፣ ስጋዬን ደሜን እያለ ሄደ። በኋላ ላይ ይህ የሚያስጨንቅ ንግግር ነው፣ ማን ሊቀበለው ይችላል ሲሉ ጌታ ኢየሱስ ይህ ያሰናክላችኋልን? ይህ ያሰናክላችኋልን? እሺ፣ እንግዲህ የሰው ልጅ አስቀድሞ ወደነበረበት ሲወጣ ብታየው እንዴት ይሆናል አለ። አሁን ኢየሱስ አስቀድሞ ወደነበረበት ሲወጣ ብታየው፣ አሁን ሊያረግ ነው። ጌታችን ኢየሱስ ከፍ ከፍ እያለ ይሄዳል። ለዘላለም ሊኖር ወደ ላይ ከፍ እያለ ይሄዳል። ሞት አይይዘውም። ይህንን ስታዩ ታዲያ ምን ልታደርጉ ነው? ምን ልትሉ ነው? አሁን ይህ ምሳሌ ነው። ወደ ላይ ከፍ ከፍ ማለት ነው። ከሰማይ መውረዱስ ምሳሌ ነው? የምር አልወረደም? ኢየሱስ ከሰማይ ወርዷል። ምሳሌ አይደለም። ከሰማይ መውረዱ ምሳሌ አይደለም። ወደ ላይ ወደ ላይ ይወጣል ሲባልም ምሳሌ አይደለም። ስጋዬ ደሜ ሲል ግን ምሳሌ ነው። እኔ በጌታ በኢየሱስ እኔ ለኢየሱስ ትምህርት የኢየሱስን ትምህርት እንደዚህ እንደምንቃወም አንዳንድ ሰዎች እንደው በጌታ እንደምትቃወሙ ሰይጣን የምትቃወሙት አይሻልም? ይሻላል። ክርስቶስን በስመ አብ ምንፍቅና ነው መቃወም እንጂ የኢየሱስን ትምህርት እንዲያ የኢየሱስ ትምህርት ህይወት ነው guys። የክርስቶስን ትምህርት ካልያዝን በፍጹም ህይወት ልናገኝ አንችልም። ስለዚህ እንግዲህ የሰው ልጅ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ቀጠል አድርገና ቁጥር 63 ላይ አሁን ይኸው ብዙ ጊዜ ፕሮቴስታንቶች የሚጠቅሷትን ጥቅስ ላሳያችሁ። ህይወትን የሚሰጥ መንፈስ ነው። ህይወትን የሚሰጥ መንፈስ ነው። ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ህይወትም ነው። ይህ ስጋ ምንም አይጠቅምም። ከዛ ወዲያውኑ ይህንን ነገር ያዝ ያደርጉና ፕሮቴስታንቶች እንዲህ ይላሉ። በጣም ጭራሽ worse ሲያደርጉት ማለት ነው። ነገርየውን በጣም ጭራሽ ሲያከፉት ይኸው ስጋ ምንም አይጠቅምም ብሏል። እነሱ አዎ ስጋ ብለው ተረድተውት ነበረ አይሁዳውያኑ ይህ ነገር ሲሰሙ። ግን ጌታችን ኢየሱስ ሲመልስ አይ ስጋ እኮ ምንም አይጠቅምም ብሏል። አሁን ስጋ ብለው ተረድተውታል። አዎ ስጋ ብለው ሲረዱት ግን የማን ስጋ ብሎ ነው የተረዱት? ራሱ ኢየሱስ የእኔ ስጋ ስላለ ደግሞ እንበላው ዘንድ ስጋውን እንዴት ይሰጠናል ስላሉ የኢየሱስ ስጋ ነው። ስለዛ ፕሮቴስታንቶቹ በጣም በሚያሳዝን ሁኔታ ጭራሽ ስጋ አይጠቅምም ብሏል፣ ስጋ ብለው ስለተረዱት ብለዋል። ስለዛ ያ ስጋ የኢየሱስ ስጋ ነው፣ ስለዛ የኢየሱስ ስጋ አይጠቅምም ይላሉ። በጣም እኮ ነው የሚያስገርመው። ክርስቶስም የኢየሱስ ስጋ አይጠቅምም፣ ስጋ አይጠቅምም፣ ስጋ አይጠቅምም ራሱ አይደለም፣ ስጋ ምንም አይጠቅምም ያለው ኢየሱስ። ስለምን ስጋ እንደተወራ እነግራችኋለሁ። ቅዱስ ዮሐንስ አፈወርቅ ይህንን በምን መልኩ እንዳብራራ አነብላችኋለሁ። ቀላልም ነው actually እንደዚሁ መረዳት የምንችለውም ነገር ነው። በእርግጥ ስጋ ምንም አይጠቅምም ሲል የኢየሱስ ስጋ ከላይ እየተወራ ያለው የኔ ስጋ የኔ ስጋ እያለ ነው የመጣው። አይሁዳውያንም ይህ ሰው እንበላው ዘንድ ስጋውን እንዴት ሊሰጠን ይችላል ያሉት። ስለዛ ስለ ክርስቶስ ስጋ ነው የተወራው። ስለዛ አይ ስጋማ አይጠቅምም ሲል እነሱ የተረዱት በስጋ ስለሆነ ስጋ አይጠቅምም እያለ ነው ከተባለ የምር ፕሮቴስታንቶች እንደሚሉት እንግዲያውስ ምንም አይጠቅምም እየተባለ ያለው የክርስቶስ ስጋ ነው። የክርስቶስ ስጋ ደግሞ ይጠቅማል። የማይጠቅም ቢሆን ቃል ስጋ ባልሆነ ነበር። መጽሐፍ ሲናገር በዕብራውያን መልእክት ምዕራፍ 10 ቁጥር 10 ላይ እንዲህ ይላል፣ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። የማንን ስጋ አንድ ጊዜ ፈጽሞ በማቅረብ? የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ምን ተቀድሰናል። የተቀደስንበትን ስጋ ነው አይጠቅምም የምትለው? ምንም አይጠቅምም የክርስቶስ ስጋ የምትለው። አሁን ይህንኑ ጥያቄ ያነሳል ቅዱስ ዮሐንስ አፈወርቅ። ስጋ ያለው የራሱን ስጋ ነው ይልና እንደዛ ብለን ልናስብ ነው፣ God forbid ይላል። ይህንን እግዚአብሔር ይህንንስ እንደው ይህንንስ አንልም አይነት ነገር፣ ይህንን እንደው እግዚአብሔር አይበልብን እንደዚህ ሳንልም የኢየሱስ ስጋ ሳወራ ይጠቅማል። ታዲያ ምንድነው ስጋ አይጠቅምም ያለው መጽሐፍ? አሁንም ጌታችን ኢየሱስ ሲናገር እነዚህ ለዚህ ዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ ከስጋ የተወለደ ስጋ ነው ብሎ ነበር። ስጋ ምንም አይጠቅምም ያለው የእኛን ስጋዊ አስተሳሰባችንን ነው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ይላል። ከስጋ የተወለደ ስጋ ነው ሲል ስጋዊ ነው ለማለት ነው። ከመንፈስ የተወለደ መንፈስ ነው ሲል ደግሞ መንፈሳዊ ነው እያለ ነው። ከመንፈስ የተወለደ መንፈሳዊ ሰው ነው። ከስጋ የተወለደ ግን ስጋዊ ሰው ነው። ሀሳቡም ኑሮውም ስጋዊ ነው። አረዳዱም ሁሉ ስጋዊ ነው። ስጋዊ ጌታችን እየተናገረው መንፈስ ነው። Meaning መንፈሳዊ ነገር ነው ማለት ነው። Spiritual ነገር ነው። መንፈሳዊ ነገርን እየተናገረ ለዘላለም ሕይወት የሚሆኑ ያንን መብል እየተናገረ እነሱ ግን በስጋዊ አረዳድ ሲያዩት ስለነበረ ስጋ ምንም አይጠቅምም ሲል እንደዛ ነው ነው ቅዱስ ዮሐንስ አፈወርቅ Homilies on Gospel of Saint John ላይ የዮሐንስ ወንጌልን በተረጎመበት ስብከቱ ወይም homily ላይ homily 47 63ኛው ቁጥር ላይ እንዲህ ይላል። ይህ ማለት ይላል ወደ አማርኛ አክሊል እንደተረጎሙ፣ እሺ፣ ይህ ማለት ከእኔ ጋር በተያያዘ የምትሰሙትን ነገር በመንፈሳዊ ነው ልትሰሙ የሚገባው። ስጋዊ ሆኖ የሚሰማ አያተርፍም፣ ምንምም ጥቅም አያገኝበትም ነው ትርጉሙ ይላል። የዮሴፍ ልጅ ነው በማለት እንዴት ከሰማይ ወረደ የሚለው ስጋዊ ጥያቄ ነበር። እንበላ ዘንድ ስጋውን እንዴት ሊሰጠን ይችላል የሚለውም ነገሩን በመንፈሳዊ መልኩ ሊረዱት ሲገባ ይህ ሁሉ ስጋዊ ሀሳብ ነበረ።
እንዴት ስጋ ምንም አይጠቅምም አለ? ስጋ ያለው እዚህ ላይ የራሱን አይደለም። ይህ ከኛ ይራቅ፣ ይህ ከኛ ይራቅ። ይልቁንም በስጋዊ መረዳት ስለሚቀበሉት ስለ እነርሱ የተነገረ ነው ይላል ቅዱስ ዮሐንስ አፈወርቅ። ቤተክርስቲያን አንድ በሆነችበት ሰዓት የነበረ ሰው ነው። እሱ ነው በዚህ መልኩ የተረጎመው። እሱ ብቻ ግን አይደለም። ቃሉ አውዱን ተመልክተን አውዱን ይዘን ከሄድን ቅዱስ ዮሐንስ አፈወርቅን ባንጠቅስ ራሱ እኛ ራሳችን መረዳት እንችላለን። ይሄ በጣም simple ነገር ነው። ስጋ ምንም አይጠቅምም ያለው የራሱን ስጋ አይጠቅም ሊል ስለማይችል፣ ምክንያቱም የተቀደስንበት ስጋው ስለሆነ። በጣም ይሄን ደግሞ በደንብ የሚያጠነክርልን ነገር ምን መሰላችሁ? ቀጣይ ላይ አሁን ስጋ ምንም አይጠቅም ሲላቸው የራሱን ስጋ ምናምን ከሆነ እነሱ የተረዱት እንደው ስጋ መስሏቸው፣ ከዛ ጌታችን ደግሞ አይ ስጋ እኮ አይጠቅምም ብሏቸው ከሆነ በቃ ተቀረፈላቸው አይደል? ያስጨነቃቸው ነገር ይሄ የሚያስጨንቅ ነገር ነው ምናምን ሲሉ የነበሩት እንዳለ ተቀረፈላቸው ያስብላል አይደል? የምርም ፕሮቴስታንቶቹ እንደሚያስቡት ጌታ ኢየሱስ ስጋ አይጠቅምም ሲል እነርሱ ስላሰቡት ነገር እንደው በቃ እሱማ no no እሱ ስጋማ አይጠቅምም ቀረፈላቸው። ስለዚ አብሮት ይከተሉታል ብለን የምንጠብቀው ግን ቀጣይ የተፈጠረውን ላሳያችሁ። ቁጥር 66 ላይ እንዲህ ይላል፣ ከዚህም የተነሳ ከደቀ መዛሙርቱ ብዙዎቹ ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም፣ አልተከተሉትም። ስጋ ምንም አይጠቅም ሲል የእነሱን መረዳት ሰምቶ ከዛ ስጋ ብለው ተረድተውታል። ትክክል ናቸው፣ እዚህ ላይ አልተሳሳቱም። ስጋ ብለው at least መያዛቸው ማለት ነው። እነሱ ያላወቁት አሁን በምን መልኩ ነው የሚቀበሉት የሚለውን በህብስትና በወይን መልክ አድርጎ ነው ስጋና ደሙን ጌታ ኢየሱስ የሚሰጠው። እሱን ገና አልተረዱም። ትንሽ ቢታገሱ እንደ ሐዋርያት ያውቁት ነበረ። ግን እነሱ በኢየሱስ ስለማያምኑ እንዳላመናችሁ እላችኋለሁ ብሏቸው ስለነበረም ጥለውት ሸሹ፣ ፈረጠጡ ወደኋላ። ከዚህም የተነሳ ነው የሚለው። ከዚህም የተነሳ ከደቀ መዛሙርቱ ብዙዎቹ ወደኋላ ተመለሱ። ከምኑ የተነሳ? ጌታ ኢየሱስ ከተናገረው የተነሳ፣ ከዛ ስብከት የተነሳ። ስለዛ የሚያስጨንቅ ነገር ነው የሚለው አልተቀረፈላቸውም። ለምን? ስጋ አይጠቅምም ያለው ከላይ ስጋ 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 እያለ ስለመጣው ጉዳይ አይደለም፣ ስለ እነርሱ አስተሳሰብ ነው። በመንፈሳዊ ተረዱታል፣ ሊረዱት አልቻሉም። ስለዚህ ወደኋላ ተመለሱ፣ ብዙዎቹ ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ልክ እንደዚህ ሲያደርጉ ጌታችን ኢየሱስ ግን ያው ምሳሌ ተናግሮ አልነበረ? እንደ አንዳንዶች አባባል ያው በምሳሌ ስለነበረ ሲናገር የነበረው በምሳሌ ምክንያት በተአምር ብዙ ሰዎች ጥለውት እንዲሄዱ አይፈልግም። ስለዛ no አይ ምሳሌ እኮ ነው፣ ሰው ተመለሱ፣ እንደዚህ እንደዚህ ነው። ያው ትርጉሙም እንደው ስጋዬና ደሜ እንደው እምነት ነው እንድታምኑ በሚለው እንደው እሱ ምሳሌ ለመናገር ነው ብሎ አላስረዳም። አስረድቷቸዋል ነው። አለማስረዳት ብቻ አይደለም by the way okay እሺ በቃ ይሄ ነገር መቀበል አቅቷቸው ሄደዋል እንበል። ጌታችን ኢየሱስ ይህንን ትምህርት ባትቀበሉ የስጋና ደሙ እንደ እውነተኛ ይህ በስጋና በደም በኩል የሚገኘው በእኔ ስጋና ደም የሚገኘው ያ ህይወትን ስጋዬን ስትበሉ ደሜን ስትጠጡ የምታገኙትን የዘላለም ህይወት ምናምን እሱን ብትክዱም በቃ እሱን ብትሳሳቱም ችግር የለውም፣ እሷን አትቀበሉ ለጊዜው እና ዝም ብላችሁ ኑና ተከተሉኝ ራሱ አላላቸውም። የጌታ ስጋና ደም ላይ የዘላለም ህይወት እንደሚያሰጥ ይህንን ክደህ ኢየሱስን መከተል አትችልም። ለዛ ነው ኢየሱስ ኑ ተከተሉን ችግር የለውም ያላላቸው። እንደውም ወደ ሐዋርያቱ ዘወር ብሎ አለ እናንተ ደግሞ ልትሄዱ ትወዳላችሁ ነው ያላቸው። ኧረ ጌታችን ኢየሱስ ማንን? ሐዋርያቱን ራሱ እናንተ ደግሞ ልትሄዱ ትወዳላችሁ ወይ? ሲሄዱ አያቸውና ስለ ስጋውና ስለ ደሙ አስተምሮ አልቀበልም የሚል ካለ ጌታችን ኢየሱስ ሂድ ነው የሚለው። ማለት compromise አያደርግም። ይህንን ችግር የለውም፣ ይህንን ባትቀበሉም ከኔ ጋር ኑሩ አይላቸውም። ጭራሹን ያልኳችሁ ወደ ሐዋርያቱ ዞሮ እናንተስ ልትሄዱ ትወዳላችሁ? ሂዱ ነው by the way። ስለ ስጋው ደግሞ አሁን ያስተማርኩትን አልቀበልም የምትሉ ከሆነ በቃ ሂዱ። እንኳን guys እንኳን እኔና እናንተ እንኳን እዚህ እነዚህ እንግዲህ አሁን እዚህ እንግዲህ ነው እንግዲህ ስጋ ይሄ እውነተኛ ስጋና ደግሞ አይደለም ዝም ብሎ ምሳሌ ብቻ ነው ምናምን የሚል የተረገመ ትምህርት አምጥቶ በፕሮቴስታንት ወንድሞቻችን ላይ አፍስሶት ብዙ ነፍሳት እንዲጠፉ እንዲሞቱ ያደረገው እሱ ነው። እና anyways ብቻ ግን እንኳን ዝዊንግሊ ሊሄድ ይችላል ማለት ነው። እንኳን ዝዊንግሊ ሐዋርያቱ ራሱ ልትሄዱ ትወዳላችሁ ተብሏል። ስጋና ደም ላይ የጌታ ስጋና ደም ላይ ምንድነው የማትቀበሉ ከሆነ ሂዱ። ሌሎችም ሲሸሹ አለቅ በቃ ሂዱ፣ አላስከትልም ነው ኢየሱስ። ስለዛስ በጌታ ስጋና ደም የዘላለም ሕይወት እንደምናገኝ የማያምን ካለ አሁንም ቢሆን ግን ኢየሱስን እከተላለሁ ቢል የምርም እየተከተሉ አይደለም። ኢየሱስ አያስከትልህም።
ስጋውን የሚበላ፣ ስጋውን መብላት ደሙን መጠጣት የዘላለም ሕይወት እንደሚያሰጥ፣ ለዘላለም ሕይወት እንደሆነ አስተምሩ። ይህንን ያልተቀበሉ ሰዎችን አላስከትልም ካለ ጌታ ኢየሱስ፣ ወደ ሐዋርያቱ ዞሮ እናንተም ልትሄዱ ትወዳላችሁ ብሎ ከተናገረ፣ እንግዲያውስ አሁንም ኢየሱስን የሚከተል የሚመስለው ማንም ሰው ቢኖር፣ ነገር ግን ያ ስጋና ደም የዘላለም ሕይወት አያሰጠም ብሎ የሚያምን ካለ፣ መብላት መጠጣት የቅዱስ ቁርባን ማለት ነው፣ ካለ እመኑኝ እርሱ ኢየሱስን እየተከተልኩት ነው ብሎ ሊያስብ ይችላል። ብዙ ተአምራትን አይቶ ሊሆን ይችላል። በጣም ብዙ ስሜታዊ ሊሆን ይችላል። በጣም ብዙ መጽሐፍ ቅዱስን ሊያነብ ይችላል። በጣም ጥሩ ሕይወት ሊኖረው ይችላል። ኢየሱስ ግን አያስከትለውም። ይህንን ከመጽሐፍ ቅዱስ ማየት እንችላለን። ሌሎቹ እናንተን ተውትና አለን፣ ሐዋርያትን ራሳቸውን ልትሄዱ ትወዳላችሁ ነው ያለው። ስለዚህ አያስከትልህም ኢየሱስ። ስለዚህ መለስ በል ነው። ስለዚህ አሁን ጥሪያችን ይሄ ነው። ጥሪያችን guys ወደ ኢየሱስ ተመለሱ ነው። በጣም በርካታ ፕሮቴስታንት ወንድም እህቶቻችን ክርስቶስ ኢየሱስን ይወዱታል። ግን ደግሞ የምር እየተከተላችሁት ነው ወይ? የሆኑ የሆኑ ሰዎች የምትወዱትን ጌታ እንኳን እንዳትከተሉት ራሱ እንደዚህ እያደረጓችሁ ነው። ስለዚህ ወደ ኢየሱስ ተመለሱ። ኢየሱስ በዚህ በምድር ላይ መንግስቱን ጥሎ ነው የሄደው። ጥሎ ነው የሄደው in a sense በምድር ላይ መንግስቱ አለች። ኢየሱስ በምድር ላይ አካሉን ዘርግቷል። የኢየሱስ አካል ምድር ድረስ አለች፣ ምድር ድረስ ተዘርግቷል። አካሉም ደግሞ ቤተ ክርስቲያን ናት ይላል ጳውሎስ በተደጋጋሚ መጽሐፍ ሲናገር፣ ቤተ ክርስቲያን የኢየሱስ አካሉ ናት፣ ሁሉን በሁሉ የሚሞላ። በአንዴ perfect አንሆንም። አዎ፣ እንደው አንዳንድ ነገር እስከማቆም ምናምን አትበሉ በጌታ። አሁን ይህንን ነገር ስናገር አንዳንድ ሰዎች እሺ ትንሽ እንትን ሊሉ ይችላሉ፣ ጎርበጥ ሊላቸው ይችላል፣ ሊያስከፋቸው ይችላል። ግን ከዚህ በፊትም ብያቸዋለሁ። ዘፈን እኮ እሰማለሁ፣ ሱሬ እኮ ለብሳለሁ፣ ቆነጃጅት ችግር የለውም። ለብሻለሽ ሱሬ ከተማ ውስጥ ማለት ነው፣ ከቤተክርስቲያን ውጭ ነው እያልኩ ያለሁት። ወደ ቤተክርስቲያን ውስጥ ስርዓታችንን ጠብቀን ምናምን መሄድ አለብን ምናምን። ስለዛ እህቶች ቀሚስ ለብሰው ምናምን ይመጣሉ። ትቆርቢና ከዛ ወደ ቤትሽ ትሄጃለሽ አይደለ? በነገታው ሱሪ ብትለብሺ ችግር የለውም ልበሺ። አላስፈላጊ ከሆነ ቀስ ብሎ ትታየዋለሽ። በቃ አለቀ። ይሄ ከቅዱስ ቁርባን አያርቅሽም። ከቅዱስ ቁርባን ይሄ አያርቅሽም። ዘፈን ምናምን የምትሉት ከሆነ እና እሱ ሆኖብኛል እሱን ሳላቆም ወደ ቅዱስ ቁርባን አልመጣም የምትሉ ሰዎች ካላችሁ እና ግን ዘፈን ማቆም ካቃታችሁ ቅዱስ ቁርባን ውሰዱበት። ቀስ እያላችሁ አቁሙት። ቢያንስ ቢያንስ መጥፎ ግጥም ያለውን ነገር በተአምር ወደ ጆሯችሁ አታምጡ። ከጌታ ጋር ጌታን የሚቃወም ነገርን አብራችሁ እንዳትሉ። ቀስ በቀስ ዘፈኑን በዛም እየተዋችሁ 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 ሄድ። ዘፈን አደገኛ ነው። ዘፈን የዓለምን ፍቅር በልባችሁ ውስጥ ስለሚያሳድር አስቸጋሪ ነው። ስለዚህ ሱስ ከሆነባችሁ ግን በማታውቁት ሁኔታ ከዚህ በፊት በነበረ ህይወታችን እንደዚህ አይነት ሁኔታ ውስጥ ግን ከገባን ከዛ ውስጥ እስከምንወጣ ድረስ በቃ አልቆ no እንዲህ የሚባል ነገር የለም guys። ከዛ ሱስም ነጥቆ የሚያወጣ የእግዚአብሔር ጸጋ ነው። ጸጋውን ደግሞ የምታገኙት በሚስጥራት በኩል ነው። የተሰጣችሁ ሚስጥር ደግሞ ቅዱስ ቁርባን ነው። ስለዛ ቅዱስ ቁርባን ተቀበሉ፣ ችግር የለም፣ ችግር የለም። ስለዛ ከቅዱስ ቁርባን ምንም excuse አያስፈልግም። በቃ ሄደህ ተቀበል፣ አለቀ። ስለዛ የእኛ ሀገር ቤተክርስቲያን guys፣ የእኛ ሀገር ቤተክርስቲያን በእኛ እድሜ በእኛ ዘመን ከማለፋችን በፊት አብያተ ክርስቲያናት ሁሉ በቆራቢ ወጣቶች መሞላት አለባቸው። ህፃናትና ቤተክርስቲያናችንም ከፍ ከፍ እያለች ትሄዳለች። በጣም ብዙ ሰው ግራ የሚጋባው ምን የሚለው ከቅዱስ ሚስጥርም ስለራቅን ነው። እሺ፣ ቅዱስ ሚስጥር በጣም ብዙ ነገሮቻችንን የሚፈታልን እና ከቅዱስ ሚስጥር please አንራቅ guys፣ አንራቅ። ስለዛ ሰምተን ሰምተን ይህንን ነገር ሰምተን ማለት ነው፣ የዛሬውን ትምህርት ሰምተን ለምሳሌ ግን ወደ ተግባር ማንቀይረው ከሆነ ምን ዋጋ አለው? ምን ጥቅም አለው? ምን ጥቅም አለው? ስለዛ በተቻለን አቅም ዛሬ ነገ አንበል። እስቲ ቆይ እንደው ቀጣይ ዓመትማ እንደው አትኖ ምን መስከረም ሲመጣ አትበል። ምንድን ነው ነገር እንደምንኖር እንኳን አናቅም እኮ፣ መቼ እንደምንሞት አናቅም። ስለዚህ ዝም ብለን የንስሐ አባት ያልያዝን ሰዎች የንስሐ አባት እንያዝ please guys፣ እንደው በጌታ በጌታ ብለን እንለምን።
እሺ፣ አይ የምሬ ነው። ክርስቶስን እንትን በሉ፣ እንዳትሳነፉ፣ እንዳንሳነፍ ሁላችንም የንስሐ አባት የሌለን በቃ ወደ ንስሐ አባት መቅረብ፣ ኃጢአታችን መናዘዝ፣ ከዛ ወደ ቅዱስ ሚስጥር መሄድ፣ ወደ ቅዱስ ሚስጥር መሄድ እና ሰው የጌታችን የክርስቶስ ኢየሱስ ስጋና ደም ያስፈልገናል። እኔ ምንድነው ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ አለ ኢየሱስ፣ እርሱም ደግሞ በእኔ ይኖራል አለ። ያው እንዴት መሰላችሁ? እናንተ በእርሱ አሁን ስጋውን ስትበሉ ደሙን ስትጠጡ እናንተ በክርስቶስ ትሆናላችሁ፣ ክርስቶስም በእናንተ ይሆናል። ከዛ በኋላ እናንተ በክርስቶስ የምትሆኑ ከሆነ ከክርስቶስ የተነሳ ፍሬን ማፍራት ትችላላችሁ። ልክ ቅርንጫፍ ከግንዱ የተነሳ ፍሬን እንደሚያፈራ እናንተም በክርስቶስ ከሆናችሁ ከክርስቶስ የተነሳ ፍሬን ታፈራላችሁ። ክርስቶስ በእናንተ የሚኖር ከሆነ ክርስቶስ የሕግ ሁሉ ፍጻሜ ነው። ሕግን ሁሉ ፈጽሟል። ምንድነው? ጽድቅን ብቻ ነው ፈጽሞ የሄደውና ክርስቶስ በእናንተ የሚኖር ከሆነ ያ ክርስቶስ በእናንተ ውስጥ መታየት ይጀምርና ከኃጢአት እየራቃችሁ በጽድቅ ጎዳና መመላለስ ትጀምራላችሁ። ኃይልን ይሰጣችኋል። በዛ በቅዱስ ሚስጥር በኩል የሚሰጥ የእግዚአብሔር ጸጋ አለ። ስለዛ ይህንን መብል በሉ። አሁን ቅድም እንዳልኳችሁ ጉዞ ላይ ናችሁ። ጌታችንና መድኃኒታችን ኢየሱስ በአባቱ ዘንድ መኖሪያን አዘጋጅቶልናል፣ እየጠበቀን ነው። ስለዚህ አሁን ወደዛ ልንሄድ ነው። እኛ ወደ ጌታችን እንሄዳለን። Guys፣ ይሄ የእንግድነት ይሄ መቆያችን ነው። እንግዳ ነን እኛ ለዚች ዓለም፣ የእኛ ቤታችንም አይደለችም፣ ማለት ለዘላለም የምንኖርባት ቤት አይደለችም። እንግዳ ነን። ለሆነ ያህል ዓመት ነው የመጣንባት እና የተወሰነ ጊዜ ቆይተንባት ምናምን እንሄዳለን ወደ ቤታችን። እኛ ቤት አለን፣ by the way ቤት አለን። አዎ ቤት አለን እና በዚች ምድር ላይ ለእንግድነት መጥተናል። እያንዳንዳችን አንዳንዶቻችን አንድ 5 ዓመት ቆይተን፣ አንዳንዶቻችን 10 ዓመት፣ አንዳንዶቻችን 40ና 30 ዓመት፣ ገፋ ካለ አንድ 70ም 60ም ዓመት፣ 80ና 90ም ዓመትም ቆይተንባት ብቻ እንሄዳለን። ግን እንግድነት ላይ ነን። ለተወሰነ ዓመት የምንቆይባት ቦታ ናት ምድር። ቆይተን ወደ ሀገራችን እንሄዳለን። እኛስ ሀገራችን በሰማይ ነው ይላል ጳውሎስ ሲናገርና ስለዛ ያው የምንናፍቀው የራሳችን ሀገር ለዘላለም የምንኖርበት ማንም የማይነጥቀን ከዛ የማያስወጣን፣ ከዚህ አዎ እንሄዳለን፣ ግን ከዛ ግን ወደማያስወጣን ወደ ራሳችን ወደ አባታችን ቤት እንሄዳለን። የአባታችን ቤት እዛ አለ፣ ለዘላለም የምንኖርበት ብያቸዋለሁ guys። እና ወደዛ ለመሄድ አሁን መንፈሳዊ ጉዞ ላይ ነን። መንፈሳዊ ጉዞ ላይ ደግሞ ስንሆን በመንፈሳችን እንዳንዝል እንዳንደክም መንፈሳዊ የሆነ መብል መንፈሳዊ የሆነ ምግብ ያስፈልገናል ብያችኋለሁ። ሰው ስጋዊ ምግብ የማይበላ ከሆነ በስጋ መቀንጨር ያጋጥመዋል። በስጋ አቅመ ቢስ ሲሆን እንደሚያጋሳ አንበሳ ለሰይጣን አስፈሪ ሆነን እንመለስ ይላል። አንበሳ በጣም ያስፈራል። Roar ሲያደርግ አይደል? ሲያጋሳ፣ አንበሳ ሲያጋሳ በጣም ያስፈራል። እና ዮሐንስ አፈወርቅ ምን አለ? እሳት እንደሚያጋሳ አንበሳ ለማን? ለሰይጣን አስፈሪ ሆነን እንመለስ። ሰብሰብ ብለን ሄድን ቆርበን ምናምን ስንመለስ እየተጨዋወትን ምናምን ልንመለስ እንችላለን። ማለት በስጋ ዓይን ስታየው፣ ሰይጣን ሲያይ ግን እሳት እንደሚያጋሳ አንበሳ አስፈሪ ሆነን ነው የሚያይ። ቅዱስ ቁርባን አለቀ። ሄደን ንስሐ ገብተን ብቻ መቀበል። ከዛ በኋላ እንደው አትሳቅ የሚል የለ፣ አትጫወት የሚል የለ። በጣም የሚያስገርመኝ ክርስቶስን የሆነ በቃ አንዴ ከቅዱስ ምስጢር ከተካፈልን የገዳም ሕይወት መኖር የምንጀምር ምናምን የሚመስላቸው ሰዎች አሉ። አይደለም፣ አይደለም። ለምሳሌ እኔ ከቅዱስ ምስጢር መካፈል ፑሌንም ደግሞ ሄጄ ብጫወት የሚከለክለኝ አለ? የለም። አይ በዚህ ደረጃ የ pool ኡን ያነሳሁት ምንድን ነው? ለምሳሌ በዚህ ደረጃ ነው ከቅዱስ ምስጢሩም ትካፈላለች pool ኣን ትጫወታለች እንዳትሉ እንጂ ሰው የሆነ የዕለት ተዕለት ህይወታችሁ በዛ ደረጃ እንትን አይሉ ከኃጢአት ነው የሚያርቃችሁ እና ከኃጢአት ደግሞ እሰየው ያርቃችሁ፣ ጥሩ ነው። ከኃጢአት ጥሩ የሚያርቃችሁ እና እሱ ከቅዱስ ሚስጥር አንራቅ፣ ወደ ቅዱስ ሚስጥር እንቅረብ። እናንተ ሰዎች ይበቃል። I think እዚህ ጋር እንሰነባበት አይደል? በቃ ሰላም እደሩልኝ ምናምን።
ጌታ ቢፈቅድና ብንኖር ደግሞ በቅርቡ ውስጥ ደግሞ እንደዚሁ መጣ ብቅ ነገር ብለን የተወሰነ ነገር የምንማማር ይሆናል። አሜን። ጌታ ይርዳን፣ ይረዳችኋል፣ ይርዳን። አሜን አሜን። ይርዳን እና ይረዳችኋል። የጌታ ፈቃዱ ነው። በነገራችን ላይ እንድትቀበሉ፣ ስጋውን እንድትበሉ፣ ደሙን እንድትጠጡ already በቃ የጌታ ፈቃዱ ነው። የጌታ ፈቃዱ ስለሆነ የምታመካኙት እራሱ አይኖርም። ስለዛ ስንፍናን ማስወገድ ብቻ ነው። ስንፍናን ማስወገድ፣ ምንም አይነት ኃጢአት ቢኖርባችሁ፣ በጣም እንደው እኔማ እንደው በጣም እንደው አንዳንድ ኃጢአቶች ሱስ ሆኖብኛል የምትሉ ሰዎችም ካላችሁ አይዟችሁ ማለት ሂዱና ቁረቡ እና ወደዛ ነገር አትመለሱም። ብትመለሱም ግን እንዳትመለሱ ግን ብትመለሱም ችግር የለም። በቃ በአንዴ ማን perfect ይሆናል እንዳልኳችሁ ድጋሚ ንስሐ ገብታችሁ ደግሞ ትቆርባላችሁ። ችግር የለም። በዚህ በምድር ላይ እያለን ሁላችንም ኃጢአት እንሰራለን። በጣም ደካሞች ነን guys። በጣም በተደጋጋሚ ኃጢአትን ከመበደል፣ ከኃጢአት ከመስራት ማን ተቆጥቦ ያውቃል? እና ለዛ ነው ጌታችን ኢየሱስ ለእንደዚህ አይነት ህመም ውስጥ ስለምንገባ ጌታችን መድኃኒቱን አስቀምጦልን ሄደ። እርሱም ንስሐና ቅዱስ ቁርባን ነው። ንስሐና ቅዱስ ቁርባን ነው። ንስሐና ቅዱስ ቁርባን የሚነጣጠሉ አይደሉም። ንስሐ ተገብቶ ያለ ቅዱስ ቁርባን አይቻልም። በነገራችን ላይ አሁን ከዚህ በፊት ንስሐ የገባችሁ ሰዎች ካላችሁ ግን ቅዱስ ቁርባን ካልተቀበላችሁ ያ ንስሐችሁ ራሱ የሚፈጸምላችሁ አሁን ቅዱስ ቁርባን ስትቀበሉ ያኔ ይፈጸማል። እሺ፣ እንደዛ ነው። እና መዝሙር ቆይ በቃ ይብራብን ሰዎች ከታላቅ ይቅርታ ጋር ሰላም ደሩልኝ። መልካም አዳር።